አንቢያዎች በአጠቃላይ የተላኩበት፣ የለፉበት፣ የተንገላቱለት፣ ዋጋ የከፈሉለት ትልቁ ቁም ነገር ወለቀድ በዐትና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። በሁሉም ኡመት በሁሉም ህዝብ መሃል መልእክተኛ ልከናል። አላህን ተገዙ፣ ጣዖትን ራቁ የሚል መልእክት ይዘው ነው የመጡት። ይሄ መሰረቱ ነው። ሁለት ሙስሊሞች የማይጋጩበት ነጥብ ማለት ነው። ላኢላሃ ኢለላህ የሚለው ጽንሰ ሐሳብ ከአላህ በስተቀር የሚገዙት የለም የሚለውን ሊያስተምሩ ነው እንግዲህ አንቢያዎች ሁሉ የተላኩት። ሱረቱ ዙመር ከአንቀጽ 11 ጀምሮ ያሉትን አንቀጾች ብንመለከት ቁል ኢኒ ኡሚርቱ አን አዕቡድ አላህ ሙኽሊሰን ለሁ ዲን ወኡሚርቱ ሊአን አኩነ አወለ ልሙስሊሚን። አላህን እንድገዛ ሃይማኖቴን ለሱ አጥርቼ እንዳመልከው ታዝዣለሁኝ በል ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ትልቁ ትእዛዝ ይሄ ነው። እንግዲህ ሁሉም ነገሮች ከዚህ ነው የሚወጡት። አኽላቁም፣ ዒባዳውም፣ ሙዓመላውም፣ ይሄ ማህበራዊ የሆነው ሐያት፣ ጋብቻው፣ ፍቺው፣ ንግዱ ሁሉ ላይ ይናገራል ዲን አልእስላም መቼስ ሁለገብ ስለሆነ ሐላልና ሐራም አለ። መሰረቱ ግን አላህን መገዛት የሚለው ነው። እኔ ታዝዣለሁኝ አላህን እንድገዛ ሃይማኖቴን እምነቴን ለሱ ያጠራሁኝ ሆኜ ወኡሚርቱ ሊአን አኩነ አወለ ልሙስሊሚን ከሙስሊሞች የመጀመሪያው ሰው እንደሆንም ታዝዣለሁኝ። አወለ ልሙስሊሚነ ሚን ኡመቲሂ ሰለላሁ ዐለይሂ ወሰለም ከኡመታቸው የመጀመሪያው ሙስሊም ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። የታዘዙትም በዚህ ነው። ሰውን ና እስልምና ተቀበል ሲሉ መጀመሪያው ተቀባይና ታዛዥ እሳቸው ሆነው ነው ማለት ነው፣ ለአላህ ሊገዙ። ይሄሳ ካልሆነ ምን ሊመጣ ነው ከተባለ ቁል ኢኒ አኻፉ ኢን ዐሰይቱ ረቢ ዐዛበ የውሚን ዐዚም፣ ጌታዬን ትእዛዙን ተነቀፍኩኝ፣ ያለኝን ካልሰራሁ፣ የከለከለኝን ካልተውኩኝ የታላቁ ቀን ቅጣት እንዳይገጥመኝ እፈራለሁኝ። ረሱሉላህ ሰለላሁ ዐለይሂ ወሰለም ይፈራሉ። እንደሚፈሩም ንገር ተብለው ታዘዋል። ስለዚህ ምንም አያስፈራኝም፣ እኔ ምንም የለብኝም የሚል ሰው ሊኖር አይገባም። ኢዛ ካነ ሰይዱ ልሙርሰሊን ወኢማሙ ልሙወሒዲን ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም የኻፍ ፈገይሩሁ አውላ አን የኻፍ። እሳቸው የነቢዮች መሪ፣ የመልእክተኞች አለቃ፣ ታላቁ የአላህ ነቢይ ሆነው ከፍ ያለውን ማዕረግ አላህ አጎናጽፏቸው እያለ ግን ይፈራሉ፣ ይጠነቀቃሉ። ያወቀን ጨነቀው ይባል የለ፣ የታላቁ ቀን ቅጣት እንዳይገጥመኝ ይፈራለሁ። ቁል ላህ አዕቡድ አላህ ወሕደሁ ላ ሸሪከ ለሁ፣ አላህን ብቻ እገዛለሁኝ። ሙኽሊሰን ለሁ ዲኒ፣ ደገመው ያንኑ ሐሳብ፣ ሃይማኖቴን ለሱ ብቻ ያጠራሁ ሆኜ አላህን እገዛለሁ፣ የኔ መንገድ ይሄ ነው። እምቢ የምትሉ ካላችሁ فاعبدوا ما شئتم من دونه፣ ከሱ ሌላ ያለውን እንደፈለጋችሁትን አምልኩ ታገኙታላችሁ። ዛቻ ነው ይሄ። እኔ ከአላህ ሌላ ያለ እገዛለሁ፣ ከአላህ ሌላ ያለ አምልኮ የሚገባው አለ የሚል ካለ ምርጫው እሱ ነው። እንግዲህ መቼም ዋጋው እንዲህ የሚል ሰው ጀሀነም ነው ተብሎ ተነገረ። فاعبدوا ما شئتم من دونه ግን ትከስራላችሁ። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። ከሳሪዎች ማለት እነዚያ ነፍሶቻቸውን የከሰሩ ናቸው። የቅያማ ዕለት ትልቅ ወይም ደግሞ ግልጽ ኪሳራ ማለት ይሄ ነው። ሰው ራሱን ከከሰረ በምን ይተካዋል? ገንዘብ ቢከስር ዛሬ ያጣ ነገ ያገኛል። ወይ ከዘመድም ከወገንም ከባልንጀራም አጋዱኝ ብሎ ቀን ይገፋል። የዱንያ ችግር መቼስ ቋሚ አይደለም። ራሱን ያጣ ግን በምንም አይተካትም። አላህን ያላገኘና አላህን ያልተገዛ ደግሞ ነፍሱን ነው የከሰረው። ነፍሱ የእሳት ራት ስለምትሆን ማለት ነው። ሊያድናት አይችልም። ይሄ አላህ ነው እየነገረን ያለው። فاعبدوا ما شئتم من دونه قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። ግልጥ ያለ ኪሳራ ይሄ ነው አለ። لهم من فوقهم ظلل፣ ለእነሱ ከበላያቸው በኩል መጠለያ ያላቸው፣ من النار ግን ከእሳት ነው። ከላይም ያንዣበበው እሳት ነው። ومن تحتهم ظلل ከታችም በኩል ደግሞ ምንጣፍ አላቸው። በሁሉም አቅጣጫ ተከበዋል። لهم من فوقهم ظلل من النار ومن تحتهم ظلل ذلك الذي يخوف الله عباده يا عباد فاتقون። ይሄ ነው አላህ ባሪያዎቹን የሚያስፈራራበት የሚያስጠነቅቅበት። ባሪያዎቼ ሆይ ተጠንቀቁኝ አለ። እኔን እንዳልቆጣባችሁ እንዳልከፋባችሁ በእኔ ሌላን አታጋሩ፣ ብቸኛ አድርጋችሁ ያዙኝ፣ እኔን ተገዙ። ይህን ካደረጋችሁ ትድናላችሁ፣ ሽልማታችሁም ጀነት ትሆናለች። ذلك الذي يخوف الله به عباده፣ ይሄ አላህ ባሪያዎቹን የሚያስፈራራበት ነው። አላህ ያስፈራራል በቁርአን። ወለዚነ እጅተነቡ ጣጉተ አን ያዕቡዱሃ፣ እነዚያ ጣጉትን የራቁ እርሱን ከማምለክ፣ ወአናቡ ኢለላህ ወደ አላህ ስብሓነሁ ወተዓላ የተመለሱ፣ ለሁሙል ቡሽራ ለነሱ ብስራት አላቸው። አላህ ያበስራልም ያስጠነቅቃልም። ፈበሽር ዒባድ ባሪያዎቼን አብስር፣ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ፣ እነዚያ ቃልን አዳምጠው እጅግ ያማረውን የሚከተሉ የሆኑ፣ ኡላኢከ አለዚነ ሀዳ ላህ፣ እነዚያ አላህ የመራቸው እነሱ ናቸው።
ወኡላኢከ ሁም ኡሉል አልባብ፣ እነዚያም እነሱ የልብ ባለቤቶች ናቸው ይላል። ልብ ያለው ማን ነው? ወደ አላህ የተመለሰ፣ የአላህን ትእዛዝ ያከበረ፣ አላህ የሚወደውን የሰራ፣ ነቢዩ ሰለላሁ ዐለይሂ ወሰለም የመጡበትን መንገድ የተከተለ ኡሉል አልባብ ይባላሉ። ልባሞች፣ ብልጦች እነሱ ናቸው ብሎ አላህ ይናገራል። መነሻችን ይሄ ነው። ይሄ እስላም የቆመበት መሰረት ነው። ላኢላሃ ኢለላህ ማለትም ማዕናው ይሄ ነው። ላ ማዕቡደ ቢሐቅን ኢለላህ፣ በእውነት የሚመለክ ከአንድ አላህ በስተቀር ከቶም የለም። በውሸት የሚመለኩ ሊኖሩ ይችላሉ። ሳይገባቸው ከአቅማቸው በላይ የተሰጡ ይኖራሉ። ይህንን ሊያስተምሩ ነው ነቢዩ ሰለላሁ ዐለይሂ ወሰለም የተላኩት። ከዚያም እንግዲህ ዲን አልኢስላም በጣም ሰፊ ነው። ሪሳላው ረጅም ጉዞ የተጓዙበት ነው። ሰፊ ልፋት የለፉበት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን የተሟላ ዲን ለእኛ ለሰሓቦች አስረከቡ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰሓቦች እነ አቡበክር ስዲቅ፣ እነ ዑመር አልፋሩቅ፣ እነ ዑስማን፣ እነ ዓሊ፣ እነ ጠልሓ፣ እነ ዙበይር፣ እነ ዘይድ፣ እነ ሰዕድ ብን ሰዒድ፣ እነ ሰዕድ፣ እነ ሰዒድ፣ እንግዲህ እነዚህ ትላልቆቹ አስሓቦችና ሌሎችም ሁሉም ያንን አደራ ተረክበው ወደ ዓለም አደረሱ። ከሰሓቦች ታቢዖች፣ ከታቢዖች አትባዑ ታቢዒን፣ እንዲህ እያለ ዑለማዎች ደግሞ ተቀብለው ተራ በተራ እኛ ዘንድ ደርሷል። ብዙ ሺህ ዑለማዎች ደክመውበታል። በተለይ ደግሞ ሀገራችን የነበሩት ዑለማዎች ድካማቸው በጣም ከፍ ያለ ነው። ዛፍ ስር ተቀምጠው እንደ ዘመናችን ምቾት ሳይኖር እየተንገላቱ፣ ደረሳው ቀሪአ እያለ፣ ገበሬው ያለውን ቆሎውን ዳቦውን እያካፈለ፣ ሁላችንም አሁን ፊታቸው ያሉ ዑለማዎች ከኢማማችን ጀምሮ ይህንን መስዋዕትነት ከፍለው ነው ዒልም ይዘው የመጡት። ወሎዬ ነኝ አውቀዋለሁ። ደግሞ እኔ ወሎ አካባቢ ያለውን በነገራችን ላይ አብሽሩ፣ እንግዳም አይደለንም እኛ ለደረስነት ለመሻይኽ ሐያት አዲስ አይደለንም። የማያውቅ ሰው ብዙ ሊያወራ ይችላል። አንጀታችንን አስረን ጫማ ሳይኖር፣ የሚቀያየር ልብስ ሳይኖር፣ ምግብ ሳይኖር ያሳለፍነው ነው። አሁንም ይዘዋል የአቅማቸውን እየታገሉ። ትላንትም ነበረ። ዲኑ ባለቤት ያለው የተደከመበት የተለፋበት ብዙ ጉዞ የተሄደበት ዲን ነው። ትውልዱ ሲረከበው በዚያው መልኩ ነው መረከብ ያለበት። ተቸገሩ ተራቡ እያልኩ አይደለሁም፣ ግን ላለፉት አክብሮት መስጠት፣ ዱዓ ማድረግ። አሁን ብንገፋበት እዚሁ ቁርአኑ ውስጥ ስንሄድ والذين جاءوا من بعدهم يقولون ربنا اغفر لنا ولإخواننا الذين سبقونا بالإيمان፣ ጌታችን ሆይ ምህረት አድርግልን ለእኛ ለነዛም በኢማን ለቀደሙን ሰዎች ምህረት አድርግ። ለቀደሙት ሰዎች አሁን እነኛ ሰዎች ላኢላሃ ኢለላህ እያሉ ባይጠብቁን ኖሮ እኛ የት ነበር?
ቁርአን እየቀሩ ባይጠብቁን ኖሮ የት ነበር? ስለዚህ ኢሕሳናቸው ውለታቸው ከባድ ነው። ዋጋ ከፍለውበት አድርሰውታል። ከዚሁ ጋር አያይዞ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የመከሩን ምክር አለ። ለይሰ ሚና መን ለም የርሐም ሰጊረና ወዩወቂር ከቢረና። ለትንሽ ያላዘነ ታላቃችንን ያላከበረ የኛ አይደለም። የኛ ሰው ሙእሚን ትልቁን ያከብራል፣ ለትንሽ ያዝናል። አየህ፣ ሲያስታርቁ ሲያቀራርቡት የነብዩ ሰለላሁ ዐለይሂ ወሰለም እችን አረፍተ ነገር ብንተገብር ሁሌም ወደ ሱናው ስንመለስ ኸይር እናገኛለን። ትናንሾቹ ትላልቁን ማክበር አለባቸው። ትላልቆች ደግሞ ለትናንሽ ማዘን አለባቸው። ልጆቻችን የእኛ ውጤት ናቸው። እኛንን አዝነን ተንከባክበን መንገድ ማሳየት ያለብን። ወየንሸኡ ናሽኡ ልፊትያን ፊና ዐላ ማ ካነ ዐወደሁ አቡሁ። እኛ መሃል ከታች የሚነሳ ሰው አባቱ ያለማመደውን ነው ይዞ የሚነሳው ይላል። ያ ያስፈልጋል። ልጆች ደግሞ ከፍ ሲሉ ከፍ ያሉት በወላጆች ልፋት መሆኑን መዘንጋት የለባቸውም። እናት በማህፀኗ ስንት ዓመት መከራ አይታ፣ ቁርአን ይሄን ነው የሚያስተምረን እኮ። ከተውሂድ ቀጥሎ የወላጆችን ሐቅ ይነግረናል። በመውለድ መከራ አይታ፣ ወወሰይና ልኢንሳነ ቢዋሊደይህ ሐመለትሁ እሙሁ ኩርሃን ወወድዐትሁ ኩርሃን ወሐምሉሁ ወፊሳሉሁ 30 ሸህራ። ሰውን በልጆቹ አደራል ነው። እናቱ በመከራ በስቃይ በእንግልት አረገዘችው። 9 ወር ስታረግዝ ምግብ እንኳ መብላት ከብዷት፣ መጠጥ መጠጣት ከብዷት መከራ አይታ፣ ስትወልድ ደግሞ በምጥ ነው የወለደችው። ከዛ በኋላ ስታጠባም መከራ ነው የምታየው። ወሐምሉሁ ወፊሳሉሁ 30 ሸህረን አለ። ቢያንስ ተረግዞ እስከሚወለድ 30 ወር ይፈጃል። በ6 ወር እንኳ ቢወለድ 2 ዓመት ብታጠባው፣ ይህንን አባት ደግሞ የሚባለው እሷ ይሄንን ተፈጥሯዊ ኃላፊነቷን ስትወጣ እየከሰበ ሪዝቅ በማምጣት መከራ ያህል ልጄ ያደገ እንዴት ውሎ ይሆን፣ እንዴት አደረ፣ ሲወጣ እሱን ነው የሚያስበው፣ ሲመለስ እሱን ነው የሚያስበው። ካደገ በኋላ ዞር በወላጁ ላይ የሚያፈጥ ሰው ዓቅ ይባላል በሸሪዓ አጠራር። ዓቅ ማለት በዳይ ወይም ደግሞ ውለታ ቢስ ከሃዲ ማለት ነው። የአላህን ሐቅ ካሟላም በኋላ የወላጅ ሐቅ ይመጣል። የአላህ ሐቅ አንደኛ ቁጥር ነው። በምንም መልኩ ለድርድር የሚገባ አይደለም። فاعبدوا ምንድን ነው? قل إني أمرت أن أعبد الله مخلصا له الدين መሰረት ነው። هذا أساس ديننا። ይህንን ደግሞ ሊያስተምሩን የመጡት ረሱሉላህ ናቸው ሰለላሁ ዐለይሂ ወሰለም። የእሳቸውን መርህ የእሳቸውን ፈለግ መከተል እንዴት አስተማሩ፣ እንዴት ተገበሩ። ከዛ በኋላ ሐቅ ያላቸው ወላጆች አሉ። ከዚያም በአጠቃላይ በእድሜ ከፍ ያለ ሁሉ ሊከበር ይገባል። በእውቀት ከፍ ያለ ሁሉ ሊከበር ይገባል። ታዳጊ ከላይ ያሉትን አክብሮት በመስጠት በእንክብካቤ መያዝ ይኖርበታል። ታላላቆች ደግሞ ልጅ ይስታል። ልጅ መሳቱ አይቀርም እኮ፣ ለምን ልጅ ሆነ ታዲያ? ንያው እንኳ ጥሩ ቢሆን ወጣት ስለሆነ ይፈጥራል። ያን ነገር ሊሳሳት ይችላል። ያን ጊዜ ማዘን፣ ማቅረብ፣ ማወያየት እንጂ የዛሬ ዘመን ልጅ ብትለው አይሆንም። የዛሬ ዘመን ልጅ እኮ የዛሬ ዘመን አባት ነው የወለደው። ሁላችንም የዚሁ ዘመን ሰው ነን ማለት ነው። ዋናው ነገር አስተዳደጉ ላይ ነው። ልጆቻችንን ኢስላህ ማድረግ የኛ ኃላፊነት ነው። ልጆችም ወላጆቻችንን መንከባከብ የኛ ግዴታ ነው። እስላም እንደዚህ ነው የሚያዘን። ሙስሊም መሆን አይደለም የምንፈልገው፣ የአላህን ሪዳ አይደለም የምንፈልገው። የአላህን ውዴታ ከሆነ የምንፈልገው ይሄ ነው። የተቀመጠ ነገር ነው። ከሁሉም ድልድል ብሎ የተቀመጠ ነገር በነገራችን ላይ አላሁ ዐዘ ወጀል ከነቢዮች ቀጥሎ ከባድ አማና የጣለው በዑለማ ላይ ነው። ወራሾች ናቸውና ወራሽ የሆነ ሰው የተረከበውን አደራ መጠበቅ አለበት። ወራሽ ስለሆኑ በአኽላቃቸውም የነብዮችን አኽላቅ መላበስ አለባቸው። መሰበር፣ ማዘን፣ አርቆ ማሰብ፣ ጥፋተኛን ማቀፍ። የነቢዩ ስ ሰለም ስራ መቼም ይሄ ነው። ክፉ የሚናገር እንኳ ካለ ክፉ አይመልሱም። والكاظمين الغيظ والعافين عن الناس والله يحب المحسنين ነው። ያስቆጭም ካለ ዋጥ። ከዚህ ቀጥሎ ደግሞ ያላቸውን እውቀት በታማኝነት ማድረስ ግዴታቸው ነው። የሚደብቁ ከሆነ ይሄ እውቀታቸው የኡመቱ ሀብት ነው፣ የነቢዩ ቱራት ነውና ሰለላሁ ዐለይሂ ወሰለም። የነቢዩ ውርስ የጥቂት ሰዎች ሀብት አይደለም። ከደበቁ ያስጠይቃቸዋል። إن الذين يكتمون ما أنزلنا من البينات والهدى من بعد ما بيناه للناس في الكتاب أولئك يلعنهم الله ويلعنهم اللاعنون። እነዛ የሚደብቁት ሰዎች እኛ ያወረድነውን በይናትና ሁዳ አላህ ይረግማቸዋል፣ ረጋሚዎችም ይረግሟቸዋል ብሎ ከባድ ማስጠንቀቂያ ነው። ይሄ ለዑለማዎች ነው። እግረ መንገዱን ደግሞ አዛውንቶች፣ ታላላቆች፣ አባቶች የሆናችሁ እንደ አባት ሆናችሁ ያዙ ትውልዱ። ይሄ ትውልድ ብዙ ችግር አለበት። ይህን እናውቃለን። ብዙ ችግር ያለበትን ትውልድ በማበሳጨት ሳይሆን በማቀፍ፣ በማባበል። አባትነት ታውቁታላችሁ። ልጅ 10 ልጅ ያለው አባት 10ሩም የተለያየ አመል አላቸው አይደል? ለሁሉም አባት ነው ደግሞ እሱ፣ ሌላ የለም። ተቆጥቶም አንዳንዴም ቆንጥጦ፣ ሌላ ጊዜም እያየ እንዳላየ ሆኖ፣ ሌላ ጊዜ ደግሞ ቁጭ ብሎ መክሮ አስተምሮ እንደዚህ ነው የሚሆነው። ይህንን ካልኩ በኋላ ለወጣቶች ደግሞ ሌላ አደራ አለኝ። ወጣቶች ዑለማዎቻችሁን ከእናንተ የተሻለ እውቀት ያላቸውን ሰዎች በፊታቸው በርከክ ብላችሁ እውቀታቸውን ቅሰሙ። ፈንጠር ብላችሁ አትተቹ፣ አይጠቅምም፣ ርቀት አያስሄድም። ተሞክሯችንን ነው የምናወራው። እዚህ ዳዕዋ ውስጥ አልሐምዱሊላህ የአላህ ችሮታ ሆኖ 30 ዓመት በላይ ነው የሰራን ያለ ነው። አልሐምዱሊላህ በመቅራትም ሆነ በማቅራቱ ብዙ ሙከራዎች አሉ። ወጣት ከበላዩ የሆነን አዛውንት ማክበር እና ማዳመጥ አለበት። ብዙ እውቀት ያገኛል። አይመስለውም እሱ እኔ ተምሬያለሁ፣ ዲግሪ አለኝ፣ ዩኒቨርሲቲ አለ፣ ቴክኖሎጂው በእጄ ነው ምናምን፣ ጎግልን እጠይቃለሁ ይላል። ጎግል ሙረቢ አይሆንም። ገባህ? አያሳድግህም አንተን። ጎግል እኮ ሸይጣንም አለ ሌላም ነገር አለ አይደል? የምናውቀው ነው። እሱ አይደለም። አባቶችን ጠጋ ብላችሁ በአክብሮት ምክራቸውን አዳምጡ፣ ተሞክሯቸውን ውሰዱ። ቢስቱ እንኳን ለአባት የሚሰጥ አመላለስ እስልምና ያስተማረው የራሱ የሆነ ስነ ስርዓት አለ። የአቡበክር ስዲቅ ረዲየላሁ ተዓላ አንሁ ባለቤት የአስማ ቢንቱ አቢበክር እናት ካፊር ሆና፣ አስማ ደግሞ ሙስሊም ሆና ሂጅራ አድርጋ፣ አባቷም አቡበክር ወንድሞቿም እነ አይሻ እነዚህ ሁሉ እንግዲህ እህቶቿ እስልምናን ተቀብለው እናቲቱ ከመካ ካፊር ሆና መጣች መዲና ላይ። إن أمي قد أتت وهي مشركة أفأصلها ብላ ነቢያችን صلى الله عليه وسلم ጠየቀች። እናቴ መጥታለች፣ ደግሞ ሙሽሪክ ናት፣ እሷ ካፊር ናት፣ ዝምድናዋን ልቀጥሎ? አዎ እናትሽ ናት አሉ። እንኳን ሙስሊም ሆኖ አብረን ሶላት የምንሰግደው ሶላትን ያስተማረን አባት ቀርቶ፣ አባቶቻችን ሲሰግዱ አይተን እኮ ነው የምንሰግደው።
አስተምረውን ነው እኮ شروط الصلاة أركان الوضوء እያሉ እኮ ነው ያስተማሩት። ይሄ ኢሕሳናቸው ነው። ካፊር እንኳ ቢሆን አባትህ አባትነት የሚባለው ክብር እንደተጠበቀ ነው። ያ ሂሳብ የሚያደርገው አላህ ነው። እሱ ቀጠሮ ይዟል። فكيف بإنسان يشهد أن لا إله إلا الله أن محمد رسول الله الصف الأول የሚሰግድ፣ ይሄ በጣም ክብር ይገባዋል። እንዳትሳሳቱ ወጣቶች፣ በደንብ ማዳመጥ፣ ምክር መቀበል። ሐታ አንተ አውቃለሁ የምትለው ነገር ኑሮ እሱ አያውቀውም ብለህ እንኳ ካሰብክ አነጋገሩ አደብ አለው፣ ስርዓት አለው። እስልምና ነው የሚያስተምረን። የኔን ሀሳብ ላይ እየነገርኳቸው ቁርአን በዚህ የተሞላ ነው። እያንዳንዱን ነገር ማስረጃ እናንሳ ብንል አንዘልቀውም። ዑለማዎቻችሁን ስራቸው በርከክ ብላችሁ የሚያውቁትን ተማሩ። ይሄዳሉ እነኚህ ሰዎች ዘላለም ሊቀመጡ አልመጡም። ያለውን ማር ሳትቀስም ዛፉ ይደርቃል ማለት ነው። ተጎጂው አንተ ትሆናለህ። ንብ እኮ ማር የምትሰራው ከሁሉም ቦታ ለቅማ ነው። ካለው አበባ ሁላ ለቅማ ያንን ትቀመማለች፣ ያን ጣፋጭ ነገር። ስለዚህ አንድ ዓሊም ስታዩ ይሄ ዓሊም ዛሬ ዓሊም የሆነው ከስንት ዑለማዎች ስር ተንበርክኮ መከራ አይቶ በእጁ ጽፎ እንቅልፍ አጥቶ ሌሊት ሞጥሎ ነው ዓሊም የሆነው ብሎ በአንድ ጊዜ የሚመጣ ነገር የለም። ስለዚህ ልጆች ደግሞ እነሱን አዳምጡ፣ ተማሩባቸው፣ ወላጆቻቸውን አክብሩ፣ ታላቆችን አክብሩ። አጠቃላይ ሙስሊሙ ወላሂ ምንም የሚያጣላ ነገር የለም። እኔ የማይገባኝ ነገር ለምን እንደምንጣላ ብቻ እስካሁን ያልገባኝ ማለት ነው። በጣም ርር ብሎ ከንክነው የሚቆጡ ራሱ ይገርመኛል። እስቲ አሁን أركان الإسلام أركان الإيمان ግልጽ አይደለም እንዴ? አዛን ሲባል እኔ የተለየ አዛን አደርጋለሁ፣ አንተ የተለየ ታመጣለህ። ቂብላችን አንድ አይደለም። ወደ መካ ዙረን ሁላችንም የሰገድነው ሌላ አለ እንዴ? አንድ አይነት ፋቲሓ ነው የቀራ ነው። ሩኩዕ ላይ አንድ ነገር ነው ያለው። ሁሉም سبحان ربي العظيم ሲል ነበር፣ سبحان ربي الأعلى ሲል ነበር። እሺ።
እኔ አንድ በጣም የሚቆረቁረኝ እንትን አለ፣ ለእናንተ አቅርቤ እንደው ብትፈቱት። ይህን ጀማዓ ሙስሊሙን የሚያራርቁ ዑለማ የተባሉ ሰዎች ናቸው። ሁሉም የተለያየ አጀንዳ ይዘው ይመጡና ተከታዮቻቸውን የሚያወናብዱትና የሚያምታቱት እነሱ ናቸው።
እሺ።
ሌላው ተከታይ ነው። እዚህ ያለው መስጊድ ሌላ ያስተምራል፣ እዛ ያለው ያልሆነ ያስተምራል፣ ያ ያስተምራል። የእነሱን ተከትሎ ጀማው ይወናበዳል። እኛ ሙስሊም አንድ ነው። እናንተ መጣችኋል፣ እንግዶቻችን ናችሁ፣ በረካ ሁኑ። እኛም ብላችሁ ነው የመጣችሁት። ግን ይሄ ሆኖ እያለ ዑለማዎችን በጥብቅ ልትመክሩ ይገባል። በማያጣላ ነገር ጀማውን ያጣሉታል። ጫት በቢድዓ ነገር ያነሳሉ፣ ያጣላሉ። ስጋ በቢድዓ ነገር ያነሳሉ፣ ያጣላሉ። መውሊድ ዝም ብሎ ሱና ባልሆነ ነገር እልቅ ስለ ሰደቃ ጠበቅ አድርገው ያስተምሩ፣ ስለ መውሊድ ጠበቅ አድርገው ያወሳሉ። በዛ ይናከሳል ጀማዓው። ተመውሊድና ተሰደቃ ማንኛው ነው ፈርድ?
መርሐባ።
ይሄንን ነገር ጥብቅ ዑለማዎችን አስጠንቅቁ። ወጣቶች ደግሞ አንድ ቃልቻ ዛሬ መጣ አንድ ዑለማ የእሱን ተከትለው ማራገብን እንዲያቆሙ። ይሄ ሽማግሌ በሙሉ ለስንት ዓመት ይዞት እዚህ ያደረሰው እየጠበቀ ይሄ መስጊድ በሽማግሌ ነው እዚህ የደረሰው። ተረክቦ ደግሞ ወደ ሌላ ማስተዳደግ እንጂ አባትን ዘወር በል ወደዛ እኔ ዛሬ የሰማሁትን እተገብራለሁ በሚልበት ሰዓት አባቱ ጋር ይጋጫል። ይሄንን መክረው ዑለማዎች ትክክለኛ መንገድ ይዘው እንዲያስተምሩ አንድ ከሆኑ እነሱ ጀማዓ ይጣላል። የእነሱ ልዩነት ነው ልዩነት ያመጣብን እንለዋለን።
መርሐባ። እሺ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አዎ አልሐምዱሊላህ ረቢል ዓለሚን። ይሄንን ለብዙ ጊዜ እኛ ይሄንን ህዝብ ይሄ ጀማዓ አንድ ለማድረግ ስንመኘው ስናለቅስ ብዙ ነገር ስናሳልፍ ነበር። ግን ዛሬ በእርሶ ወይም በእናንተ በእንግዶቹ ብዙ ነገር ትንሽ ለመተንፈስ ያህል ምንድን ነው በቃ እዛ የሚማረው ሌላ ሀርሽ ላይ እንትን አለ እንትን አለ ማን ሄዶ ያያለን? ስብሰባ ላይ ቁጭ ብለን ለመወያየት ህዝቡን ለማገናኘት እሱ ጋር በምናደርግ ጊዜ ገና አላህ አርሽ ላይ ተቀምጧል እያልኩ ገና ገዛለሁ ያለ እዚሁ ብዙ አለኝ ሀገር የሚያናቁሩን በቃ እንደዛ ያለ ነገር ካለኛ ደግሞ ሐነፊይም ሸፈይም ሐንበልይም ሁሉ በአራቱ መዛሂብ ሁሉን የሚያሳካ ሁሉን አንድ አድርጎ የሚሄድ ነው። ይህን ነገር ከኛ ከአባቶቻችን የኔ አባቴ የሻሊ ዑመር ደረሳ ናቸው፣ ወሎ ማለት ነው። ለዚህ ከመጀመሪያ እዚህ አንድ ሰው መስጊድ የሚገባ የለም ነበር። የኔ አባት ሲኖሩ ተከትያቸው ነው ገብቻለሁ። ግን ከዛ የተነሳ ያችን ቤት እንትን ብለው አካፋ አንስተው እዚህ ይሄ ቤት ሲቆረቆር አካፋ አንስተው ድንጋይ አንስተው ወርውረዋል የኔ አባት። የእሳቸውን እንትን ደግሞ ፈለግን ይዤ እሄዳለሁ በምልበት ሰዓት አይ ጭራሽ ሐነፍይና ሸፍይ ጭራሽ አንቀበለውም፣ አንጣ ቢሉት አይመጣም ማለት። ሐነፍይና ሐንበልይ እኮ የሰራውን መዝሀብ እኮ ነው አይደል? እያንዳንዱ የምታነቡልን። እኔ አባቴ የመሀይም ብሆን ሸፈእይና ሐነፍይ ያመጣው መዝሀብ ነው አይደል የምታስተምሩት? አሁን አንድም እኔ አንድ ቀን ነው የመጣሁት እርሱ የመጡ ቀን፣ ከዛ በኋላ አልመጣሁም። ብዙ አሁን ደካማዎችም አሉ፣ እነ ሀጂ ሁሴን እነማን አሉ። ግን ያ ምንድን ነው ባካችሁ፣ እኛ የምንመራው በሐዲስና በቁርአን ነው። ያን ነገር ሸምጦ በደንብ አድርጎ እንትን ይበሉ። እንደገና ደግሞ ሃይማኖቱና አመራሩ መለየት አለበት። እኔ መሀይም ሆኜ በዚህ በአማርኛ አነበብኩ ብዬ 30 ዓመት 40 ዓመት የተማሩትን ቃልቻ እንዲህ ነው የሚያደርጓቸው። ጭራሽ አሁን አስሯቸዋል። ስለዚህ ይህንን ፍቱልንና እኛ ረመዳን ደርሷል። የራሳችን ዱዓ እያደረግን የራሳችን የምንሄድበትን ነገር ሐዲሱን ንገሩ። ማድረን ቢሆን
አብሽሩ፣ ቀላል ነው ነገሩ። እናንተም ራሳችሁ ትፈቱታላችሁ። እኛ ምክር ነው የምንሰጠው። ሐነፊና ሻፊዒ ችግር አይደለም። እኔ ሻፊዒ ነኝ፣ ይሄኛው ደግሞ ሼኼ ናቸው፣ ሐነፊ ናቸው። መቼ ነው የተጣላ ነው? አብረን ነው የመጣ ነው። ሼክ እድሪስ ደግሞ ሻፊዒ ናቸው። የማየው ኪታብ የሻፊዕያ ኪታብ ነው እዚህ እያየ ያለሁት። የቡጀይሪም ያለ ኢቅናዕ አለ ሻፊዕያ ኪታብ ምን ችግር አለው? እኔ መጀመሪያ ስጀምር ከዑለማዎች ነው የጀመርኩት። የኔን ንግግር በደንብ የሚያውቁት የሚገባቸው እነሱ ናቸው ብዬ ነው። ዑለማዎቹ ይገባቸዋል፣ ሞክረውም አለን። አልሐምዱሊላህ እንግዲህ ዑለማዎች ቤት ነው የተወለድነውም ያደግነውም የቀራነውም፣ አሉባልታ ሳይሆን በተጨባጭ ማለት ነው። ስለዚህ የሚያጣላ የለም፣ ሐቂቃ የሚያጣላ የለም። የሚያጣላው ሁለት ነገር ነው። አንደኛው አለማወቅ ነው። የማያቅ ሰው እመራለሁ ሲል አንድ ተናግሮ ወደ ስድብ ሊሄድ ይችላል፣ ያልቅበታል የሚያውቀው ነገርና። ሁለተኛው ደግሞ ኢኽላስ ሳይኖር ሲቀር፣ አቋቋሙ ላላህ ሳይሆን ሲቀር፣ ለጉራ ሲሆን ወይ ደግሞ ዝም ብሎ ሰውን ለማስደሰት ለሪያ ሲሆን ፊትና ይፈጥራል። ከዚህ ከፍ ብለን አላህ በቁርአኑ እንዳለን قل إنما أعظكم بواحدة፣ አንዲት ነገር እመክራችኋለሁ ይላል። أن تقوموا لله፣ ላላህ ብላችሁ እንድትቆሙ፣ مثنى وفرادى፣ በሁለቱ በቡድንም ሆነ በተናጠልም አቋቋማችሁ ለአላህ መሆን። ይሄ ዲን እኮ የያዝነው እኛ ለዚህ ለዱንያው አይደለም። ዱንያውንማ ማንም ሰው እየኖረ እኮ ነው። ካፊሩ ሲኖር የለ እንዴ? ይበላልም ይጠጣልም እኮ። ይሄ ዲን የተያዘው የሲራጥን ኬላ ለማለፍ ነው። ሂሳብ አለ፣ የውመል ቂያማ አላህ ዘንድ ጥያቄ አለ፣ ሽልማት አለ፣ ቅጣት አለ። ለዛ ቀን ነው። ለዛ ቀን ደግሞ ለአላህ ብለን ስንቆም አቋቋማችን ጥሩ ይሆናል። ሌላው ዑለማዎች ደግሞ ቀደም እንዳልኩ ብዬ እንደተናገርኩት ወደፊት መጥተው የሚያጣላ ኪታብ የለም። በነገራችን ላይ የሚያጣላ ሰው ሊኖር ይችላል። ኪታብ አነበብን ሁሉ ተጣሉ አይልም። እዚህ የሚያስተምሩት ሌላ፣ እዛ የሚያስተምሩት ሌላ ሊሆን አይችልም። ምክንያቱም የቀረው ሪያዱ ሳሊሒን ከሆነ እዚህም ሪያዱ ሳሊሒን ነው፣ እዛም ሪያዱ ሳሊሒን ነው አይደል? ሌላ ምንም የለም። የሚሉትም ነገር ተመሳሳይ፣ ሐታ ኺላፉ ውበት ያለው ኺላፍ ነው እኮ። የዑለማው ኺላፍ ውበት ያለው ኺላፍ ነው። ሻፊዒና ሐነፊ ሲሆኑ እኮ የጸብ አይደለም እኮ፣ የእውቀት ነው እንጂ፣ የእውቀት ነው፣ የጥበብ ነው፣ የእጅቲሃድ ነው። ያውቁበታል እነሱ። ስለዚህ በዛ ደረጃ ዑለማዎች ኃላፊነታቸውን እንዲወጡ አደራ ያልኩት ለዛ ነው። እነሱ ሊያሰባስቡ ይችላሉ፣ ይቀራረቡ። ዑለማ ያልሆነው ደግሞ ይከተል ይከተል። መንገዱን የሚያውቁት እነሱ ናቸው።
አሁን አዲስ አበባ ለመሄድ ስትፈልጉ ሾፌሩ በሚሄደው መንገድ አለ ሁላችሁ የምትሄዱት። ቁብ የላችሁም እኮ በቃ ቁጭ ካለ በኋላ ወንበሩ ላይ ከተመቸው ምናልባት ገጨጭ ሲል ብቻ ነው የሚሰማችሁ አይደል? ሾፌሩ መንገዱን ያውቀዋል፣ አነዳዱን ይችለዋል ተብሎ እኮ አማናት ስለተሰጠው እኮ ሰማይ ላይ አንጠልጥሎ በአውሮፕላን ይዞ ሲሄድ ዑለማ እንደዛ ነው። ዑለማን ተከትለን ስንሄድ ሊላህ ዑለማ አረባንይን መንገዱን ይዘው እንሄዳሉ። መጨረሻው ጀነት ይሆናል። ባይሆን ኢኽላስ ያስፈልጋል። ተጀሩድ ለአላህ ብሎ መቆም ያስፈልጋል። አኺራን ማሰብ ያስፈልጋል። ነገ ብቻችንን የምንሆንባትን ቀን ማሰብ ያስፈልጋል። እዚህ ዱንያ ላይ የሰራናት ነገር ተመዝግባ ትመጣለች አላህ ስብሓነሁ ወተዓላ ዘንድ። እሺ አስረዝሜባቸው እንደሆነ አሳጥረዋለሁ እና ይሄንን አደራ ላለው ወጣት መሻይኾች ዘንድ በርከክ ብሎ ማዳመጥ አለበት። አጥብቀን ነው የምንናገረው። የማታውቀው ነገር ብዙ አለ። ልታውቀው የሚገባው ነገር ብዙ አለ። የማናውቀው ነገር መኖሩን እንመን እስቲ። ብዙ ይሄ ጉሩር ግብዝነት ባያታልለን ጥሩ ነው። ጠጋ እንበል ወደ ዑለማዎቻችን። ዑለማዎች መላኢካዎች አይደሉም፣ ጭራሽ አይስቱም አይባልም። ግን ቀላል ነው መመለሱ፣ ኪታቡ ስለሆነ የሚዳኘው። ዳኛው ቁርአን ሲሆን ዳኛው ሐዲስ ሲሆን አያጣላም። እንደውም ለሚጣሉት ሁሉ መድኃኒት ነው፣ ምክር ነው። ኢዛ ቁምና ሊላሂ ተባረከ ወተዓላ ለአላህ ብለን የቆምን ጊዜ ይሄንን ነው አደራ የምለው። ረመዳን እየመጣ ነው። ረመዳን አብራችሁ አንዳንዱ ደግሞ ኺላፉ ራሱ የሚተው አለ፣ ቢኖርም የማይጎዳ ኺላፍ ማለት ነው። አሁን ቅድም ሰላት ሳሰግድ ቢስሚላህ ራሕማን ራሒም ብዬ ድምፄን ከፍ አላረኩም። ሰምታችኋል? ልብ ያላችሁ ካላችሁ ይሄ የአቡ ሐኒፋ የኢማም ማሊክ እና የኢማም አሕመድ መዝሀብ ነው። ሲያስፈልገኝ ድምፄን ከፍ አድርጌ እቀራለሁ፣ ችግር የለውም። ኢማም ሻፊዒ መዝሀብ ነው። ይሄ የሚያጣላ አይደለም። ዑለማዎች ውስጥ የሚነጋገሩበት technical የሆነ ጥበብ የሚፈልግ አነጋገር አለ፣ ኺላፉን ሲገልጹት ማለት ነው። ግን እሱ ድምፁ አልተሰማምና ተከትየው አልሰግድም፣ እሱ ድምፁን ከፍ አድርጓልና ተከትየው አልሰግድም የሚያስብል አይደለም። ይሄ በጣም ሳህል ነገር ነው። ቀላል ቢስሚላህ ራህማን ራሂም ብሏል ሁለቱ ፋቲሓ ስለሆነች። ስለዚህ እንደዚህ እንደዚህ አይነት ደግሞ ኺላፉም ኑሮ የሚቀጥል አለ። ሌሎች ደግሞ እንግዲህ ሰው የሚጨቃጨቅባቸው ነገሮች አሉ። ለነገም የሚተዋሉ ለነገም የሚተዋሉ። ሰው ባመነበት ባወቀው ልክ ነው የሚሰራው። በገባው ልክ ሰራ አይደለ አበጀህ ነው የሚባለው። ጥቃቅን ነገሮች ናቸው ከሚገባው በላይ ክብደት ተሰጥተዋቸው ሰውን እያጣሉ ያሉት። በሂደት ሰው እያወቀ ሲመጣ ሰው እኮ ጭራሽ መስጊድ የሌለበት ጊዜም አልፏል። እዚህ ከተማ ላይ ይመስለኛል መስጊድ ያልነበረበት ጊዜ አልነበረም? እናንተ ታውቃላችሁ። መስጊድ
ያልነበረበት ነበር።
ነበር። ተሰባስባችሁ መስጊድ ሰራችሁ፣ መጣችሁ፣ ሁለት ሆነ፣ ሶስት ሆነ፣ እየበዛችሁ ስትመጡ አራት ሆነ። እየበዛችሁ ስትመጡ የበለጠ መጠንከር ነው የሚገባው። የበለጠ እንዳውም እናንተ ይህንን ዙሪያችሁን ያለውን የአካባቢውን ህዝብ ወደ እስልምና የመጥራት ግዴታ አለባቸው። እስልምና የሚለውን ራሱ በደንብ አያውቁም አሉኝ። ትናንትና እየነገሩኝ አንድ ሰው ከሰለመ ወሎ ሆነ ይባላል አሉኝ። አንድ ሰው እውነቱ ይሁን አላውቅም፣ እናንተ ታውቃላችሁ። ብሔር ሆኗል ማለት ነው። አይደለም፣ እንደዛ ሳይሆን መሆን የሚገባው እነሱም ሐቃቸው ነው። ይህን እስላምን የማወቅ መብት አላቸው እነዚህ ሰዎች። ያንን ነገር እኛ አሳይተናቸው ሌላ ካፊር ከሌላ ሀገር መጥቶ ሲያስተምራቸው እኛ አብረን ሀገራቸው አብረን እየኖርን ሀገራችን ነውና እነሱን ዳዕዋ ማድረግ ወደዛ ነው ከፍ ማለት ያለብን። እዚህ ከመንደር ውስጥ ንትርክ ከማይረባ ጭቅጭቅ ከፍ ብለን የአላህን ዲን እንዴት እናሳድገው፣ ሌላውን ውጭ ያለውን እንዴት እንጋብዘው። መቼም አንተ ቤት ውስጥ ተጣልተህ እንግዳ መጋበዝ አትችልም አይደል? ባልና ሚስት እንኳን ከተጣሉ ቤት ውስጥ እኮ እንግዳ አይጋበዝም። ያለውም ወት ልሂድ የሚልበት ቤት ይሆናል አይደል?
ሲስማሙና እነሱ ሲግባቡ ግን እሱ የሆነ ነገር ያደርጋል፣ እሷ የሆነ ነገር ታደርጋለች። ፏ ብለው እንግዳቸውን ተቀብለው ያስተናግዳሉ። እዚህ ይሄ ይሁን ነው እንዳላስረዝምባችሁ እዚሁ አጠር አደርገዋለሁ። ግን እዚህ መካከላችን ሼኻችን አባታችን ሼክ መሐመድ ሐሰን ፈድሉ አሉ። የሻፊዒና የሐነፊ ችግር ብዙ ችግር እንዳልሆነም ነግሬያችኋለሁኝ። ብዙ ዒልም ነው ከሳቸው ያገኘ ነው። እኛ ደግሞ እኛ ጋር ይኸው እዚህ ድረስ መጥተዋል እናንተ ሊዘይሩ። አሁን እኛ ዝም ብለን በሚዲያ ስለምታውን ታቆናላቸው ይሆናል። ብዙ ለሚዲያ ያልተጋለጡ በእውቀት ግን ከኛ የተሻሉ ዑለማዎች አሉ። ከነዛ መካከል ይኸው ሼክ ስላሉ ትንሽ ምክር እንደው ቢሰጡ ደስ ይለኛል። ወጀዛኩም ላሁ ኸይረን። እነዚህ ላይ ይቋጫለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
فإن تنازعتم في شيء فردوه إلى الله والرسول ነው አላህ ያለን። በአንድ ነገር በዲን ጉዳይ የተናጋችሁ እንደሆነ፣ ያልተግባባችሁ እንደው ወደ ቁርአንና ወደ ሀዲሱ መልሱት ነው ያለው። ኢንሷፍ ታለ፣ ሐቅ መፈለግ ታለ ቁርአኑ ይመልሰናል፣ ሐዲሱ ይመልሰናል። ከዛ በኋላ ደግሞ የሶሓቦቹ ንግግር አለ፣ የታቢዖቹ ንግግር አለ። ቅድም አራት መዝሀብ ብሏል። ዛሬ አራቶቹ መዝሀብ ላይ ያሉት ሰዎች ጥሩ ሰዎች ናቸው። የእነሱ ኪታቦች አሉ የተጻፉ፣ በእነሱ መታረቅ ይቻላል። ሰው የቸገረና አሁን ቅድም እንደተባለው አላህን አለመፍራት ነው፣ እልህ ነው። እኔ የያዝኩት ነው መሆን ያለበት እያለ ነው። ቅድም ትንሽ ኪታብ ትናንሽ ኪታቦች ብሎ ነበር። አንዲት የምታሰንቅ ልንገራችሁ። የእኔ ሼህ ነበሩ፣ ሐነፊ ናቸው። አንዲት ትንሽ ኪታብ ሙኽታር የምትባላለች። ሙኽታር ማለት የቋንቋ ኪታብ ናት። ትላልቅ ኪታቦች ደግሞ እዚህ ቅድም እንደተጠቀሱ ትላልቅ ኪታቦች አሉ። በሐነፊ መዝሀብ ረድ የሚባል አለ፣ ዱር የሚባል፣ ባህር የሚባል ትላልቅ ሙጀለዱ ትላልቅ የሆነ ኪታብ አለ። አንድ ሙሰማ ነው ሰው። ሙሰማ ማለት በሀገራችን ታኢብ ማለት ነው። ቶበተኛ ጃሂል ነው፣ ግን ቶብቶ ገብቶ ብስለት አለው በጣምና እያቀሩ አያቸው። ሲከብዳቸው ትልቁ ኪታብ ላይ ሲከብዳቸው ቋንቋው ያችን ትንሽ ኪታብ ያያሉ። ሙኽታሯም ማለት ነው። እሱ ሰውየው ብልጥ ነው። ሰውየው ሼህ አለኛ አላቸው አሉ። ያን ትላልቅ ኪታብ ታቀራሉ፣ ደግሞ እንደገና ይችን ታያሉ። ይቺ ትንሿ ምንድን ናት አላቸው። ይችማ መፍቻ ናት አሉት። ሰውየው ደግሞ ብልጥ ናቸው ሰውየው። መፍቻ ናት አሉት። ኧረ ይቺማ ለካ መገጣጠሚያ ናት ማለት ነው አለ። አውሳቸው ቃሉ ናቸው እናንተ ቃሉ ነው ሀገራቸው። ታዲያ መገጣጠሚያ ማለት ምንድን ናት? ያቺ ጥልቆ ትንሽ ጥልቆ ናት እኮ ይቺ። ሞፈር ትጠርባለች አይደል? ጥልቆ ናት። ይሄ ትንሽ መሳር ትንሽ ናት፣ መጥረቢያ ናት። ያቺ መገጣጠሚያ አላት ሰውየው። ሞፈሩን ሁሉ የምትጠርበው እሷ ናት። እንትኑን ዲግሩን የምትጠርበው እሷ ናት። ቀንበሩን የምትጠርበው እሷ ናት። እርፍ የሚባሉ የምትጠርበው እሷ ናት። ለካ ይቺ መገጣጠሚያ ናት አለኝ አሉ። ጉድ ጉድ! ሸሂማ አባ ሂማ አባ ሽማግሌ ይማም ይባላል ሰውየው። አባ ይማም ይቺን ኪታብ እኮ ደህና ስም ሰጧት አሉ። ለመገጣጠሚያ ተሆነ ቢያንስም ግድ የለም ማለት ፈልጌ ነው። አብሽ እንግዲህ ትልቁም ይጠቅመናል፣ ትንሹም ይጠቅመናል። እና ኺላፍታን ባረባ ኺላፍ አትጣሉ ለማለት ነው የፈለጉት። جعلني الله وإياكم والسلام عليكم ومن الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።